الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በዛሬው ሌሊት 20 نصيحة لأختي قبل زواجها، 20 ምክሮች ለእህቴ ከማግባቷ በፊት የተሰኘውን ኪታብ ፕሮግራማችንን የምንቀጥል ነው የሚሆነው በአላሁ ተባረከ ወተዓላ ፍቃድ ማለት ነው። በትናንትናው ሌሊት النصيحة السابعة ሰባተኛውን ምክር ተመልክተን ነበረ። الحياة ህይወት زوجية لا جماعية በባልና በሚስት መካከል ያለ ትስስር እንጂ ማህበር አይደለም የሚለውን ተመልክተን ነበረ። ይህንንም ሰባተኛውንም ነሲሐ አልጨረስንም ማለት ነው። ሁለት ነጥቦችን ተመልክተን ሶስተኛው ነጥብ ላይ ነው ያለነው። ዛሬ በአላህ ፍቃድ የምንጨርሰው ነው የሚሆነው። በ PDF ኪታብ ላይ ማለት ነው 56ኛው ገጽ ላይ፣ በኪታብ ደግሞ በታተመው ኪታብ ማለት ነው 33 ገጽ ላይ ነው ያለነው ማለት ነው። طيب وكذلك الحياة زوجية لا جماعية ልክ እንደዚህው ህይወት በባልና በሚስት መካከል ያለ ትስስር እንጂ ማህበር አይደለም። እንግዲህ በሁለት ጥንዶች መካከል ሌላን አካል ሰርጎ ገብ ማስገባት ትልቅ አደጋ እንዳለው ተመልክተናል። ከዛ ውስጥ አንደኛው በባልና በሚስት መካከል ያለን ሚስጥር ለሌላ አካል ማሰራጨት፣ በተለይም ፍራሽ ላይ ያለን ሚስጥር፣ አልጋ ላይ ያለን ሚስጥር ለጓደኛ እንዲሁም ለዘመድ ማውራት ይሄ ትልቅ ወንጀል እንደሆነ ተመልክተናል ማለት ነው። ሌላውም በባልና በሚስት መካከል የተለያዩ ችግር አይጠፋምና ያ ችግር ወዳውኑ ሲከሰት ወዳውኑ ወደ ሌላ አካል ሪፖርት ማድረግ ይሄም ችግሩ እንዲባባስና መፍትሄ እንዲያጣ እንደሚያደርግም ተመልክተናል ማለት ነው። وكذلك الحياة زوجية لا جماعية በዛሬው የምንመለከተው ሶስተኛውን ነጥብ ይሆናል። في تربية الأبناء ልጆችን በማንከባከብ ዙሪያ ትኩረት ልንሰጠው የሚገባ ዋና ነጥብ አለ። እሱን እንመለከታለን። فلا يكن لغيركما النصيب الأوفر من التربية فلا يكن ሊሆን አይገባም لغيركما ከእናንተ ውጭ ላለ አካል ከባልና ከሚስት ውጪ ሊሆን አይገባም። النصيب الأوفر ትልቅ የሆነ ድርሻ ትልቅ የሆነ እጣ ፈንታ ሊኖረው አይገባም። من التربية ልጆችን ከመንከባከብና ልጆችን ከማሳደግ ማለት ነው። ልጆችሽን ልታሳድጊ የሚገባው አንቺው ራስሽ ነሽ። ልጆችን ተርቢያ ልታደርጊው የሚገባው አንቺው ራስሽ ነሽ። ይሄ ማለት በሌላ በኩል በሌላ ጎን ተርቢያ አይደረጉም ማለት አይደለም። ግን ትልቁ ዕጣ ፈንታ፣ ትልቁ እድል፣ ትልቁ ድርሻ አንቺ ነሽ ልትወጪው የሚገባው ማለት ነው። من التربية ልጅን ከመንከባከብ፣ من المدرسة ከመድረሳ። طيب መድረሳ ትልቅ يعني نصيب الأوفر ትልቅ የሆነ ድርሻ ሊኖረው አይገባም። የመጀመሪያዋ የልጅሽ መድረሳ አንቺው ራስሽ ልትሆኚ ይገባሻል ማለት ነው። ልጅሽን የምታስተምሪው መጀመሪያ አንቺው ራስሽ ልትሆኚ ይገባል ማለት ትልቁ ነሲብ ትልቁ እጣ ፈንታና ድርሻ ላንቺ ነው ሊሆን የሚገባው። في تربية الأبناء ልጆችን በመንከባከብ ዙሪያ فلا يكن አይሁን لغيركما ከእናንተ ውጪ لغيركما ያለው ተስሚያው የሚጠቁመው ባልና ሚስትን ነው። طيب ከእናንተ ውስጥ ሊሆን አይገባም። النصيب الأوفر ትልቅ ድርሻ ሊኖረው አይገባም። من التربية ልጆችን ከመንከባከብ የእናንተን ልጅ በመንከባከብ ዙሪያ ከእናንተ ውጭ ያለ አካል ብዙውን ድርሻ ሊይዝባችሁ አይገባም ነው። ግልጽ ነው አይደለም? ብዙውን ድርሻ እናትና አባቶች ናቸው ሊወጡት የሚገባው። من المدرسة ከመድረሳዎች ማለት ነው። ብዙ ሰዎች ይሄ ነገር ይጠናወታቸዋል። ልጃቸውን መድረሳ ያስገባሉ፣ خلاص ጠዋት ይሰዳሉ፣ ማታ ይገባል። ምን ተምረህ መጣህ፣ ምን አይነት ስነ ምግባር ይዘሃል የሚባል ነገር የለም ማለት ነው። ልጆቻቸውን ልቅ የሚያደርጉ አሉ። እንዳለ ሙሉ በሙሉ የልጃቸውን ተርቢያ ለመድረሳ ብቻ የሚያደርጉ አሉ። ለትምህርት ቤት ብቻ አድርገው የሚሰጡ አሉ። ምናልባት ያ መድረሳ እስላማዊ መድረሳ ከሆነ ላይከፋ ይችላል። ያ መድረሳ የሱና መድረሳ ከሆነ ላይከፋ ይችላል። ያም ቢሆን ነሲቡል አውፈር ለመድረሳ መስጠት ተገቢ አይደለም። ግንሳ በሀገራችን ያለው ተጨባጭ ትምህርት ቤት ነው።
ያኒ የሚማሩት ምንድነው? ሳይንስ ነው ማለት ነው። ከአላህ ጋር የሚያስተዋውቅ ቃል አላህ ቃል ረሱሉላህ ሳይሆን ያኒ የሳይንስ ትምህርት ነው የሚማሩት። ለዛ ሙሉ በሙሉ ልጆቻችንን ሰጥተን ቤት ቁጭ ማለት ይሄ ትልቅ የሆነ ስህተት ነው። ያኒ ትውልዳችን ወይም ደግሞ بالأخص ለየት ባለ መልኩ የአንድ የሁለት ባልና ሚስቶች ቤተሰባቸው እንዲበላሽ ያደርጋል። ቤተሰቦቻቸው የተበላሸ ቤተሰብ እንዲፈጥሩ ያደርጋል ማለት ነው። ስለዚህ ጧት ለትምህርት ቤት ልጅሽን ትሰጃለሽ፣ ማታ ትቀበያለሽ። خلاص ከዚህ ውጪ ስነ ምግባሩን እንዲሁም ደግሞ እውቀቱን የተለያዩ ነገሩን ማትከታተዩና የመጀመሪያው መድረሳ አንቺ ካልሆንሽ ይሄ ትልቅ አደጋ ነው፣ ትልቅ ሙሲባ ነው ማለት ነው። طيب ልጆችን ተርቢያ በምታደርጊ ሰዓት ትልቁ እድል መድረሳ ሳይሆን አንቺ ልትሆኚ ይገባሻል። እንደሚሉት ዑለማዎች የመጀመሪያው መድረሳ ለአንድ ልጅ እናት ነች። የመጀመሪያው መድረሳ ለአንድ ልጅ ምንድነች? እናት ነች። هي المدرسة الابتدائية للولد። የመጀመሪያው ደረጃ ትምህርት ቤት ማለት ለአንድ ልጅ እናቱ ነች ማለት ነው። ስለዚህ አንቺ ስነ ምግባርን ልታስተምሪው ይገባል፣ ዲንን ልታስተምሪው ይገባል ማለት ነው። ከዚህ በተቃራኒ ሁሉን ነገር ለመድረሳ ሰጥተሽ ብቻ ታበይዋለሽ፣ ታጠጪዋለሽ፣ ስነ ምግባሩን እውቀቱን እንዲሁም ዲኑን ዘወር ብለሽ ማትመለከችው ከሆነ ልቅ ሆኗል ማለት ነው። ይሄ ልጅ ያኒ ያለው አማራጭ መበላሸትና በሌሎች ሳምባ በሌሎች አመለካከት መመራት ነው የሚችለው ማለት ነው። ያ ከሆነ ደግሞ ካደገም በኋላ ትልቅ ከባድ ነገር ነው የሚመጣውና አሁኑ ተጠንቀቂ። طيب አው ሻሪዕ ወይም ደግሞ ለጎዳና መስጠት የለብሽም ልጅሽን። የጎዳና ሰዎች አመለካከታቸውን የራሳቸውን ideology እንዲጭኑበት መስጠት የለብሽም። أو الجيران እንዲሁም ለጎረቤትም መስጠት የለብሽም። ጎረቤት ልጅሽን ተርቢያ እንዲያደርግልሽ፣ ልጅሽን በስነ ምግባር በእውቀት በዲኑ እንዲያንጽልሽ ትልቁን እድል ትልቁን እጣ ፈንታ ልትሰጪ አይገባም። أو الخادمة ወይም ደግሞ ለሰራተኛም እንደዚሁ ልትሰጪ አይገባም ማለት ነው። طيب ይሄ እንግዲህ በጣም በአብዛኛው የሚከሰት የሆነ ነገር ስለሆነ ነው ሼኹ እዚህ ጋር እየጠቀሱት ያሉት ማለት ነው። ብዙ ሰዎች ኢላ ማ ረሒመ ረቢ አላህ ያዘነላቸው ሰዎች ሲቀሩ ልጃቸውን ወደ መድረሳ ይልካሉ። خلاص ከዛ ውጪ ምን ተምረሃል፣ ስነ ምግባርህ ምንድነው፣ ምንድነው ያዝከው፣ ያኒ ዲንህ ምን ላይ ነው ያለው የሚለውን ነገር ምንም አይነት ትኩረት አይሰጡም። ምንም አይነት ትኩረት አይሰጡም። ይሄ ትልቅ የሆነ አደጋ ነው። ይሄ ትልቅ የሆነ መጥፎ የሆነ ተርቢያ ነው። ለልጆቻችን መጥፎ የሆነ ተርቢያ ነው የምናደርገው እንዲህ አይነት ተርቢያ የምናደርግ ከሆነ። አንዳንዶች ደግሞ ለጎረቤት የሚሰጡ አሉ። ሌላኛዎቹ ደግሞ ለኻዲመ ለሰራተኛ የሚሰጡ አሉ ልጃቸውን ማለት ነው። ይሄ ደግሞ በጣም ሰፊ የሆነ ነው ክስተቱ ማለት ነው። በተለይም ውጭ ሀገር ላይ ያሉ ያኒ በተለይም ሀብታም ነን የሚሉ ሰዎች ልጃቸውን አያውቁትም ማለት ነው። ልጃቸውን ካደጉ በኋላ ምናምን ነው የሚያውቁት። ያኒ ትልቅ ከሆነ በኋላ ምናምን ነው። ስለ ልጃቸው ዘወር ብለው አይመለከቱም። ብቻ የሆነች ሰራተኛ አለች፣ እሷ ነች የምትንከባከበው፣ እሷ ነች የምታሳድገው፣ ሁሉን ነገር እሷ ነች የምታደርግለት። خلاص ሁሉን ነገር ለሰራተኛ ሰጥተው ቁጭ የሚሉ ለልጃቸው ምንም ደስታ የሌላቸው ደንታ የሌላቸው እጅግ በጣም ብዙ እናቶች አሉ ማለት ነው። ይሄ ከሆነ በጣም ትልቅ ሙሲባ ነው። አንቺ ልጅሽን ካልተንከባከብሽ ማንን ነው የምትንከባከቢው? ልጅሽን በመልካም ስነ ምግባር ካላነጽሽ ማንን ነው የምታንጪው? ስለዚህ ልጅሽን ሙሉ በሙሉ ለሰራተኛ ሰጥተሽ መተው የለብሽም። ባረከላሁ ፊኪ። طيب ሙሉ በሙሉ ለሰራተኛ መስጠት የለብሽም። የአብዛኞቹ ሴቶች ተግባር ስለሆነ ነው። ጧት ላይ ስራ ይሄዳሉ፣ ማታ ከስራ ይመጣሉ። ልጃቸውን የማይመለከቱ ለልጃቸው ደንታ የሌላቸው ብቻ ለሰራተኛ ሰጥተው ዘወር የሚሉ ሴቶች ማለት ነው። طيب بل أنت المعنية به አንቺ ነሽ በልጁ ትኩረት ልትሰጪ የሚገባው አንቺው እራስሽ ነሽ። ልጅሽን ልትንከባከቢ፣ መድረሳ ልትሆኝለት፣ ልታስተምሪው፣ በስነ ምግባር ልታንጪው የሚገባው አንቺው ነሽ። ወልመስኡለቱ ዐን ስለ ልጅሽ የምትጠየቂውም አንቺው እራስሽ ነሽ። ግልጽ ነው አይደለም? ስለ ልጅሽ የምትጠየቂው አንቺው እራስሽ ነሽ። ቃል ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ والمرأة راعية على أهل بيت زوجها وولده وهي مسؤولة عنهم رواه البخاري. حديثنا الإمام البخاري ዘግበውታል። የአላህ መልእክተኛ عليه الصلاة والسلام ምን ይላሉ? والمرأة ሴት አሉ راعية ጠባቂ ነች አሉ على أهل بيت زوجها በባሏ ቤት ቤተሰብ ላይ ጠባቂ ነች። على أهل بيت زوجها በባሏ ቤት ቤተሰብ ላይ ጠባቂ ነች አንድ ሴት። ግልጽ ነው አይደለም? የባልሽ ቤት ቤተሰቦች ማለት የአንቺ ቤተሰቦች ናቸው፣ ልጆችሽ ማለት ነው። በእነሱ ላይ ጠባቂ ነሽ እያሉ ነው የአላህ መልእክተኛ عليه الصلاة والسلام። وولده እንዲሁም ደግሞ ለየት ባለ መልኩ በልጆቹ ማለት ነው። አህል የሚለው በጣም ብዙ ይይዛል ማለት ነው። ያኒ እናንተ ቤት ያሉ ሰዎች በአጠቃላይ አህል ይባላሉ። በእናንተ ቁጥጥር ስር ያሉ ማለት እናንተ የምትመግቧቸው፣ የምታለብሷቸው፣ የምታጠጣቸው አህል ይባላሉ። ለየት ባለ መልኩ ደግሞ በልጆቹ ላይ ማለት ነው። በልጆቹ ላይ በቤተሰቦቹ ላይ ሴት ልጅ ጠባቂ ናት። ታዲያስ ወህየ መስኡለቱን ዐንሁም እርሷም ከነርሱ ተጠያቂ ነች። ወህየ ሚስት አንዲት ሴት መስኡለቱን ተጠያቂ ነች፣ ዐንሁም ከባሏ ቤተሰቦች ትጠየቃለች፣ ስለ ልጆቿ ስለ ቤተሰቦቿ ትጠየቃለች እያሉ ነው የአላህ መልእክተኛ عليه الصلاة والسلام። አንቺ ልትጠብቂያቸው ኃላፊነትና የተሰጠብሽን በአጠቃላይ ልትጠብቂ ይገባል። ጠይብ አንቺ ስለነሱ የምትጠየቂ ስለሆንሽ ማለት ነው። የአላህ መልእክተኛ ምን እያሉ ነው? ወህየ መስኡለቱን ዐንሁም እርሷም ከእነርሱ ተጠያቂ ነች። ነገ አላህ ተባረከ ወተዓላ ዘንድ ትጠየቂያለሽ፣ በዱንያም በአኺራም ትጠየቂያለሽ። ግልጽ ነው አይደለም? ምናልባት ልጅሽን በመልካም ስነ ምግባር በዲን ላይ አንከባክበሽ ያላሳደግሽው ከሆነ በዱንያ ባልሽም ይጠይቅሻል፣ ሰዎችም ይወቅሱሻል ማለት ነው። ያ ልጅ የሚጠራው ባንቺ ነው። መቼም የእገሊት ልጅ ነው የሚባለው አይደለም እንዴ? እሷማ የእገሊት ልጅ ናት፣ አባቷ ማን ነው? እገሌ የሚባል፣ እናቷስ እገሊት የምትባል ተብሎ የምትሰደቢው የምትወቀሽውም ራስሽ ነሽ። كذلك في الآخرة በአኺራም እንደዚያው ትጠየቃለሽ። አላሁ ተባረከ ወተዓላ ይጠይቅሻል ማለት ነው። ግልጽ ነው አይደለም? ስለዚህ ይህ ትልቅ ኃላፊነት ነው፣ ትልቅ ኃላፊነት ነው፣ ልትወጪው የሚገባሽ ትልቅ ኃላፊነት ነው። ረሱሉ عليه الصلاة والسلام ይሄ በሴት ልጅ ላይ ኃላፊነት አለባት እያሉ ነው የአላህ መልእክተኛ عليه الصلاة والسلام። وما أجمل أن يتغذى الطفل من إناء واحد ومشرب واحد. وما أجمل ምንኛ ያማረ አደረገው። وما أجمل ምንኛ ያማረ ነው። أن يتغذى الطفل አንድ ልጅ ሊመገብ من إناء واحد ከአንድ ዕቃ ومشرب واحد ከአንድ መጠጫ፣ ከአንድ ዕቃ ሊመገብ ከአንድ መጠጫ ሊጠጣ ወይም ደግሞ ከአንድ ዕቃ መመገቡ ከአንድ ዕቃ መጠጣቱ ምንኛ ያማረ ነው፣ ምንኛ ያማረ ነው። ይሄ በጣም ጥሩ ነው ማለት ነው። ከዛም ከዚህም ከዛም ከዚህም ማለት የለበትም። አንድ ዕቃ በማለት የተፈለገበት አንድ ቤት ያለ ዕቃ ማለት ነው እንጂ አንድ ቤት ውስጥ ያለ አንዲት ዕቃ ማለት አይደለም። ታየት አንድ ቤት ላይ መመገቡ፣ አንድ ቤት ላይ መጠጣቱ፣ አንድ ቤት ላይ መብላቱ ይሄ ያማረ ነው ማለት በጣም ጥሩ ነው። አንድ ልጅ አንድ ቤት ላይ የሚበላ አንድ ቤት ላይ የሚጠጣ ከሆነ ጥሩ ነው የሚሆነው። ስነ ምግባሩ የዛ ቤት ስነ ምግባር ይዞ ነው የሚሄደው። አማ ከጎረቤት ከጎዳናው ከቤተሰብ ያኒ ከዘመድ ከአዝማድ እዛም እዚህም እዛም እዚህም ያኒ ከሰራተኛይቱም ከምኑም ከምኑም ከሆነ ይሄ ልጅ ምንድነው የሚሆነው? የዛን ሁሉ ስነ ምግባር ነው የሚወርሰው ማለት ነው። የዛን ሁሉ ስነ ምግባር ይላበሳል ማለት ነው። ስለዚህ የተቀላቀለ መጥፎ ስነ ምግባር ይኖርበታል ማለት ነው ያ ልጅ። طيب የተቀላቀለ መጥፎ ስነ ምግባር ሊኖርበት ይችላል ማለት ነው። ባረከላሁ ፊኩነ። طيب ወመታ ተዓደደት የሚበዙ ከሆነ የሚቆጣጠሩ ከሆነ ቁጥራቸው ብዙ ከሆኑ በየነ የደይህ ከፊት ለፊቱ አልመሻሪብ መጠጦች የሚበዙበት ከሆነ ፈሰደ ሓሉሁ ሁኔታው ይበላሻል ማለት ነው። ከዚህም ይጠጣል፣ ከዛም ይጠጣል፣ ከዛም ቤት ይጠጣል፣ ከዚህኛውም ቤት ይጠጣል ማለት ነው። ያኒ እናቱ ትኩረት አትሰጠውም ማለት ነው። እናቱ አትንከባከበውም ማለት ነው። ያኒ ከተለያዩ ቦታዎች ነው የሚጠጣው፣ ከተለያዩ ቦታዎች ነው የሚበላው። ይሄ ከሆነ ሁኔታው ምን ይሆናል? ይበላሻል ማለት ነው። ሓሉ ስነ ምግባሩ የተበላሸ ነው የሚሆነው። ወተዓዘረ ዐለይኪ ባንቺ ላይም እጅግ በጣም ያስቸግርሻል። ወተዓዘረ ዐለይኪ ባንቺ ላይ ያስቸግርሻል። አሰይጠረቱ የበላይ መቆጣጠር ያስቸግርሻል፣ መቆጣጠር ያስቸግርሻል። ዐላ ስሉክያቲሂ በስነ ምግባራቶቹ ላይ ማለት ነው። ፊል ሙስተቅበል ወደፊት ባለው ስነ ምግባሩ ላይ መቆጣጠር ያስቸግርሻል። ልጅሽን መቆጣጠር አትችይም ማለት ነው። ግልጽ ነው አይደለም? ልጅሽን መቆጣጠር አትችይም። ካደገ በኋላ ወይም ካደገች በኋላ እናቷ ላይ የምታፈጥ እናቱ ላይ የሚያፈጥ ነው የሚሆነው ማለት ነው። ከዛ በኋላ ስነ ምግባሩን ላስተካክለው ብትይ በፍጹም የበላይ መቆጣጠር አትችይም። ለምን? ልጅሽን ያበላሸሽው አንቺው ራስሽ ነሽ። መጀመሪያ ልጅሽን የተለያዩ ስነ ምግባር፣ የተለያየ መጥፎ ባህሪ እንዲኖረው ያደረግሽው አንቺው ራስሽ ነሽ። በራስሽ እጅ ብታሳድጊው ኖሮ፣ አንቺ ቤት ሰቀጥ ብሎ አደብ ስርዓት ይዞት ብታሳድጊው ኖሮ ይሄ ባልሆነ ነበረ። ኢላ ያኒ ቢመሺአቲላህ፣ በአላህ ተባረከ ወተዓላ መሺአ ማለት ነው። ጠይብ፣ በአላህ ፍቃድ ይሄ ባልሆነ ነበር ነው። ስለዚህ የተለያዩ መጠጦች፣ የተለያዩ ምግቦችን የሚጠቀም ከሆነ ቢማዕና ከተለያዩ ቤቶች ማለት ነው። ይሄ ከሆነ ተዓዘረ عليك السيطرة፣ አንቺ በሱ በልጅሽ ላይ መቆጣጠር ያስቸግርሻል። ልጅን መቆጣጠር አትችይም። على سلوكيات ባካሄደችው ወይም በስነ ምግባሮች ላይ في المستقبل ወደፊት ባለው ስነ ምግባሩ ላይ ማለት ነው። طيب وربما በል እንደውም አንዳንዴ ማለት ነው ብዙ ጊዜ እንበለው وربما ብዙ ጊዜ ትብኒነ ልትገነቢ ትችያለሽ። من جانب ከአንድ በኩል አንቺ ትገነቢያለሽ ልጅሽን ማለት ነው። በመልካም ስነ ምግባር ታስተምሪዋለሽ፣ ያኒ የተለያዩ ነገራቶችን ማለት ነው ትሰጪዋለሽ፣ ትገነቢዋለሽ። وربما تبنين አንቺ ትገነቢያለሽ፣ من جانب ከአንድ በኩል ትገነቢያለሽ ማለት ነው። ልጅሽን በመልካም ስነ ምግባር ትገነቢዋለሽ። ከዛስ وغيرك يهدم جانبا آخر ሌላው ደግሞ ከሌላ በኩል ያለውን ያፈርስብሻል። ግልጽ ነው አይደለም? በአንቺ እጅ ብቻ አይደለማ የሚያድገው፣ አንቺ ብቻ አይደለሽማ ተርቢያ የምታደርገው ልጅሽን። ስለዚህ አንቺ አንድ መልካም ስነ ምግባር ልጅሽ ላይ ስትገነቢ ደግሞ ጎረቤት ጋር ይሄድና ያንን አፍርሶ ሌላ ተሸክሞ ይመጣልሻል። ወይም ሌላ ቦታ ሄዶ አንቺ የሰጠሽውን አፍርሶ ሌላ መጥፎ ስነ ምግባር ተሸክሞልሽ ይመጣል ማለት ነው። ይሄ የመጀመሪያው ስህተት ካንቺው ከራስሽ ነው። ግልጽ ነው አይደለም? ያንቺ ልጅ ሊያድግ የሚገባው ባንቺው እጅ ብቻና ብቻ ነው ማለት ነው። የተለያዩ እጆች ጣልቃ ሊገቡ አይገባም። طيب መልካም ስነ ምግባር አንድ ወጥ የሆነ ስነ ምግባር ይኖረው ዘንድ በአንድ ሰው እጅ ማድረግ አለበት። የተለያዩ ምግቦች፣ የተለያዩ መጠጦች፣ የተለያዩ ቤቶች ከበዙበት የተለያየ ስነ ምግባርም የተለያየ ባህሪም ይኖረዋል ማለት ነው። ስለዚህ ካደገ በኋላ ይሄን ልጅ ልቆጣጠረው ብትይ አስቸጋሪ ነው የሚሆነው። ታደገ በኋላ ስነ ምግባሩን ልገንባ ብትይም አስቸጋሪ ነው የሚሆነው ማለት ነው። ስለዚህ ይሄንን ልታስተውሊ ይገባሻል ነው። አው ወይም ሩበማ አንቺ ብዙ ጊዜ ترشدينه ልጅሽን ትመሪዋለሽ፣ ትጠቁሚዋለሽ إلى ما يجب أن يكون ሊሆን ወደሚገባ ነገር ትጠቁሚዋለሽ፣ ሊሆን ወደሚገባ ነገር من ثوابت الأخلاق يعني መሰረታዊ የሆኑ ስነ ምግባራቶችን መሰረታዊ ወደሆኑ ወጥ ወደሆኑ ስነ ምግባራቶች አንቺ ትጠቁሚዋለሽ። ወየራ እሱ ግን ይመለከታል፣ عند الغير ሌላ ይመለከታል ማለት ነው። እሱ ما يزعزع هذه الثوابت እነኚህን መልካም ስነ ምግባራቶች የሚያፈርስ የሆነ ሌላ ስነ ምግባር ይመለከታል። ለምን ልጁ አንድ አሳዳጊ ብቻ አይደለም ያለው፣ ልጁ በጣም ብዙ አሳዳጊዎች አሉት። በጣም ብዙ አሳዳጊዎች አሉት። አንድ ትኩረት የሚሰጥበት አንድ የሚያስብለት አንድ ሰው ብቻ አይደለም ያለው። ያኒ በጣም ብዙ ቦታ ነው፣ ብዙ ስነ ምግባር ያላቸው፣ ብዙ አይነት አህዋል ያላቸው፣ ብዙ አይነት አመለካከት ያላቸው ጋር ነው ተርቢያ የሚደረገው ልጁ ማለት ነው። ስለዚህ አንቺ ሊሆን ወደሚገባ ነገር ስትጠቁሚው ሌላ ቦታ ደግሞ ምን ይመለከታል? ያንን ነገር የሚያፈርስ ነገር ይመለከታል። ስለዚህ እንዴት ብሎ ነው ይሄ ልጅ መልካም ስነ ምግባር የሚኖረው? እንዴት ብሎ ነው በመልካም ነገር ላይ ሊያድግ የሚችለው? በፍጹም ይሄ የማይታሰብ ነገር ነው ማለት ነው። ፈላ ተትሩኪሂ ልጅሽን በፍጹም እንዳትተዩ፣ ሊገይሪኩማ ከእናንተ ውጭ ላለ አካል ልቅ አድርገሽ ልጅሽን እንዳትተይው። ጠይብ ልጅሽን ለመድረሳ ብቻ ሰተሽ ያኒ ልጅሽን ተርቢያ ማታደርጊ ከሆንሽ ይሄ መጥፎ የሆነ አስተዳደግ ነው የሚያድገው ማለት ነው። ከዛልከ ለጎረቤት ወይም ደግሞ ለሌላ አካል በፍጹም አሳልፈሽ ልጅሽን መስጠት የለብሽም። في التربية በተርቢያ ላይ ጠይብ ወልሙታበዓ በክትትል ላይ ልጅሽን በምትከታተይና ተርቢያ በምታደርጊ ሰዓት ለሌላ አካል ሰተሽ ዝም ማለት የለብሽም። እጅሽን አጣጥፈሽ ማለት ነው። ባረከላሁ ፊኪ። ልጅሽ ያማረ ስነ ምግባር የተስተካከለ የሆነ ባህሪ ኖሮት ያድግ ዘንድ ባንቺ እና በባልሽ እጅ ብቻ ሊሆን ይገባል። ወዐለይሂ ከዚህም በመነሳት በዚህም ላይ ማለት ነው ፈሊበይትኪ ለቤትሽ ወሊበይቲ ዘውጅኪ ለባልሽም ቤት ምን السلوكيات ስነ ምግባር አለው والخطوط العريضة እንዲሁም ደግሞ የተነደፈ የሆነ ኸጥ አለው ማለት መስመር አለው። ያንቺ ቤት ምን አለው? የራሱ የሆነ መስመር አለው። የራሱ የሆነ ምን አለው? ስነ ምግባር አለው። የሁሉም ቤት አንድ አይደለም።
የሁሉም ቤት አንድ አይደለም። እዛ ቤት ሌላ አይነት መርህ አለ፣ ሌላኛው ቤት ደግሞ ሌላ አይነት መርህ አለ። ሌላኛው ቤት እንደዛ የተለያየ ነው። ሁሉም ሰው የሚኖረው በአንድ አይነት ሁኔታ ላይ አይደለም። የተለያየ ስነ ምግባር፣ የተለያየ አካሄድ አለ ማለት ነው። في التربية ልጅን በማንከባከብ ዙሪያ ላይ ሁሉም ቤት አንድ አይነት አካሄድ የለውም። የተለያየ አካሄድ ነው ያለው። ግልጽ ነው አይደለም እንዴ? ما قد يخالف የሚጻረር የሆነ ነገር አለ ማለት ነው። أساليب الآخرين የሌሎችን system የሚጻረር እናንተ ቤት ደግሞ ለየት ያለ system አለ ማለት ነው። طيب ለአንቺ ቤት ባልሽ ቤት من السلوكيات ስነ ምግባር አለው። الخطوط العريضة እንዲሁም ደግሞ መሰረታዊ የሆነ መስመር አለ። في التربية ልጅን በማንከባከብ ዙሪያ ላይ እናንተ የነደፋችሁት እንደ system አድርጋችሁ የምትጠቀሙት ልጃችሁን የምታሳድጉበት ምን አለ አካሄድ አላችሁ አይደለም እንዴ? እናንተ ቤት ما قد يخالف ይሄ እናንተ ቤት ያለው የልጅ አስተዳደግ ሁኔታ ما قد يخالف በእርግጥም የሚጻረር ይሆናል። أساليب الآخرين የሌሎችን system ይጻረራል። ሌሎች ልጃቸውን ከሚያሳድጉበት አስተዳደግ ለየት ያለ ምን ይኖራል እናንተ ቤት ሌላ ዘዴ ሌላ system ይኖራል ማለት ነው። من أقربائك ከቅርብ ዘመዶችሽ፣ من أولاد الإخوان ከወንድሞችሽ ልጆች፣ والأخوات ከእህቶችሽ ልጆች ለየት ያለ ተርቢያ ነው እናንተ ቤት ያለው። ግልጽ ነው አይደለም እንዴ? ሁሉም ቤት አንድ ስላላደለ ማለት ነው። ስለዚህ ልጅሽ ልቅ የምታደርጊው ከሆነ እዛም እዚህም ተርቢያን የሚወስድ ከሆነ ምን አይነት ተርቢያ ነው ሊኖር የሚገባው? Spread የሆነ يعني ምን አይነት ተርቢያ ነው የሚኖረው ልጁ? Spread የሆነ ማለት የተደባለቀ መልካሙም መጥፎውም ማለት ነው። طيب የተለያየ ነው የሚኖረው። ስለዚህ فلا تغفلي አትዘንጊ። طيب ውዷ እህቴ አላሁ ተባረከ ወተዓላ መልካም የሆነ يعني ዘዋጅ መልካም የሆነ ትዳር ሰጥቶሽ አሁንም ደግሞ አላህ ወፍቆሽ ልጅ ከሰጠሽ ይህንን አይነት ተርቢያ ልታደርግ ይገባሻል። فلا تغفلي አትዘንጊ عن متابعة ከመከታተል ክትትል ከማድረግ سلوكيات الولد የልጅሽን ስነ ምግባር ከመከታተል መዘንጋት የለብሽም። ይሄ ማለት መድረሳ ቤት አይሄድ ማለት አይደለም። يعني ልጅሽ በተለያዩ ሰዎች ተርቢያ መደረግ የለበትም ሲባል መድረሳ አይሄድ ማለት አይደለም። ወይም ደግሞ ጎረቤት ጋር አይሄድ ወይም ቤተሰብ ጋር አይሄድ ማለት አይደለም። النصيب الأوفر ትልቁ የተርቢያ እድል ትልቁ የተርቢያ ድርሻ ላንቺ ነው ሊሆን የሚገባው። አንቺ ለአንድየሽ መዘንጋት የለብሽም ለማለት እንጂ ትምህርት ቤት ይሄዳል፣ ጎረቤት ከጎረቤት የሚወስደው መልካም ስነ ምግባር አለ፣ ከዘመዶችሽም እንደዛው ማለት ነው። እንዲሁም ደግሞ ከመሳጅዶች የሚወስደው መልካም ስነ ምግባር አለ። طيب ነገር ግን ትልቁ ነሲብ ትልቁ እጣ ፈንታና ድርሻ ካንቺ ጋር ነው ሊሆን የሚገባው ከሚል አንጻር ነው። طيب فلا تغفلي አትዘንጊ عن متابعة ከመከታተል سلوكيات الولد የልጅሽን ስነ ምግባር ذكرا كان أو أنثى ሴትም ይሁን ወንድ የልጅን ስነ ምግባር ከመከታተል በፍጹም እንዳትዘነጊ። بعد ساعات الاختلاط بهم በእነኚህ ሰዎች ከተደባለቀ ሰዓታቶች በኋላ ማለት ነው። طيب ጎረቤት ጋር ተደባልቆ ከሆነ ወይም ደግሞ የሆኑ ሰዎች ጋር ልጅሽ ተደባልቆ ከሆነ ከዛ በኋላ ምን ማድረግ አለብሽ? መከታተል አለብሽ። ምን ተምሮ ነው የመጣው? طيب አሁን የሆኑ ሰዎች ጋር ልጄ ተቀምጦ ነበረ፣ ከነሱ ጋር ቆይታ አድርጎ ነበረ። ስድብ ነው ተምሮ የመጣው ወይስ ዒልም ነው የተማረው? ዲን ነው የተማረው ወይስ ዱንያ ነው ወይስ ምን አይነት ስነ ምግባር ነው? ብዙ ልጆች እኮ ማለት ነው የሆኑ ሰው ጋር ቆይታ አድርገው ወይም የሆነ ልጅ ጋር ሲጫወቱ ቆይተው ይመጡና ያንን ያሉትን ሲናገሩ የቆዩትን ወይም ሲሰሩ የቆዩትን ስራ ተመሳሳይ ቤት ላይ ይሰሩታል። ስድብ ከሆነ ያንን ስድብ ይሳደባሉ። መልካም ነገር ከሆነም እንደዛው ማለት ነው። ስለዚህ ካልተከታተልሽውስ ያ ነገር እቤትም ልማዱ ይሆናል። ውጭ ላይ የያዘው ነገር እቤትም ልማዱ ይሆናል። ያ መጥፎ ስነ ምግባር ማለት ነው። ስለዚህ መጥፎ ሰው ጋር ተገናኝቶ ሊሆን ይችላልና ልጅሽን መከታተል መቻል አለብሽ። ሰዎች ጋር ተደባልቆ በመጣ ቁጥር ስነ ምግባሩን መፈተሽ፣ መከታተል፣ ወተስሒህ المفاهيم አረዳዱን ማስተካከል፣ الخاطئة የተሳሳተ የሆነ አረዳድ ይዞ መጥቶ ከሆነ ያንን ማስተካከል፣ التي يكتسبها የሚከስባት የሆነች ልጅ እንግዲህ በልጅነት ላይ በጣም ፈጣን የሆነ ያኒ ግንዛቤ አለ ማለት ነው። ትንሽን ነገር ወዳውኑ የመያዝና የመሸምደድ ብቃት አላቸው ልጆች። ስለዚህ ሰው ጋር ተደባልቀው በመጡ ቁጥር ያንን ስነ ምግባራቸውን መፈተሽና የተሳሳተ አመለካከት ይዘው መጥተው ከሆነ تصحيح المفاهيم الخاطئة የተሳሳተ የሆነ አረዳዳቸውን ማስተካከል፣ التي يكتسبها ከጓደኛ ከጎረቤት ከቤተሰብ የሚከስባቸው የሆኑትን ማለት፣ وتعزيز المفاهيم الحسنة መልካም የሆነ አረዳድን ቀልቡ ላይ ውስጡ ላይ ማስረጽ ማላቅ፣ في نفسه በነፍሱ ውስጥ ማለት ነው። በነፍሱ ውስጥ መልካም የሆነ አረዳድን ማላቅና ማጽናት፣ መጥፎ የሆነ አረዳድን ማስወገድ ክትትል ማድረግ ባንቺ ላይ ግድ ነው። ይሄን ልዘነጊ አይገባም። ጠይብ እንግዲህ ይሄ ሶስተኛው ነጥብ ነው። ሶስተኛው ነጥብ ጥቅላዊ መልእክቱ ምንድነው? ልጅሽን በምታንከባከቢ፣ ልጅሽን በምታሳድጊ ሰዓት፣ ልጅሽን ተርቢያ በምታደርጊ ሰዓት ትልቁ ነሲብ ትልቁ ድርሻ ባንቺ እጅ ላይ ነው ያለው። በሌላ አካል ትልቁ ነሲብ ሊኖር አይገባም ነው። ይሄ ማለት ሌላ አካል ላይ ተርቢያ መደረግ የለበትም ማለት አይደለም። ትምህርት ቤት መድረሳ አይሄድም ማለት አይደለም። ግን ትልቁ ነሲብ ትልቁ ድርሻ ካንቺ ጋር ነው ሊሆን የሚገባው። እንዲሁም በሄደበት ሂዶ በሚመጣ ሰዓት አረዳዱን መፈተሽና ክትትል ማድረግ ይገባል ነው። طيب አራተኛው في البيت وما فيه ቤትና ቤት ውስጥ ባለ ነገር ላይ في البيت وما فيه ቤትና ቤት ውስጥ ባለው ነገር ላይ እንግዲህ ሰባተኛው ነሲሐ ላይ ያለነው። ከሰባተኛው ነሲሐ ውስጥ ነጥቦችን ተራ በተራ እየተመለከትን ነው። አንደኛ፣ ሁለተኛ፣ ሶስተኛ። ሶስተኛውን ጨርሰናል። አራተኛው في البيت وما فيه ቤት ውስጥና ቤት ውስጥ ባሉ ነገራቶችም ላይ ያለሽ ከባልሽ ጋር ያለሽ ግንኙነት ያማረ የተስተካከለ ሊሆን ይገባል ነው። ባልሽን ያማከለ፣ ባልሽ የሚወደው፣ ባልሽ የሚያስደስተው ነገር ሊሆን ይገባል። فلا يدخل البيت ቤት ውስጥ መግባት የለበትም شيء ምንም ነገር መግባት የለበትም إلا بإذنه በባልሽ ፈቃድ ቢሆን እንጂ ያለ ባልሽ ፈቃድ ቤትሽ ውስጥ شيء ምንም ነገር እንዳይገባ። طيب ምንም ነገር እንዳይገባ። شيء ያለችው ነኪራ ነች። ያኒ ምንም ነገር ማለት ነው። ሰውም እንዳይገባ እቃም እንዳይገባ ምንም ነገር መግባት የለበትም። طيب ያለ ባልሽ ፈቃድ ቤት ላይ ምንም ነገር መግባት የለበትም። ያለ ባልሽ ምንድን ፍቃድ ማለት ነው። ባልሽ ካልፈቀደ ቤት ላይ ምንም ነገር እንዳይገባ ግልጽ ነው አይደለም? ይሄ በባልሽ ላይ ያለብሽ ሐቅ ነው። አንቺ የቤትሽ ጠባቂ ነሽ አይደለም እንዴ? የባልሽን ቤት ጠባቂ ነሽ። ስለምትጠብቂውም ነገር ትጠየቂያለሽ። ከዛ ውስጥ አንደኛው ባልሽ ቤት ውስጥ ወይም አንቺ ቤት ውስጥ ያለ ባልሽ ፍቃድ ምንም ነገር መግባት የለበትም። ወላ የኽሩጁ ሚንሁ ሸይኡን ከባልሽም ቤት መውጣት የለበትም። ወላ የኽሩጁ ሚንሁ ከባልሽ ቤት መውጣት የለበትም። ሸይኡን ምንም ነገር መውጣት የለበትም። ኢላ ቢኢዝኒህ ያለ ባልሽ ፍቃድ ያለ እሱ ፍቃድ ማለት ነው። ምንም ነገር መግባት የለበትም። ምንም ነገር መውጣት የለበትም። ወሃዛ ይህ ሚን حقوق زوجك عليك ባንቺ ላይ ያለው የባልሽ መብት ነው፣ የባልሽ ሐቅ ነው። ግልጽ ነው አይደለም? እሱ የማያውቀው፣ እሱ ያልፈቀደ፣ እሱ እውቅና ያልሰጠው ነገር ቤት ሊገባ አይገባም በፍጹም አንቺ እያለሽ ማለት ነው። ግልጽ ነው አይደለም? እንዲሁም ደግሞ እሱ ያልፈቀደው፣ እሱ እውቅና ያልሰጠው፣ እሱ ሽፋን ያልሰጠው ነገር ከቤት ሊወጣ አይገባም ነው። ግልጽ ነው አይደለም? ይሄ አንቺ በባልሽ ላይ ያለብሽ ሐቅ የባልሽ ሐቅ ነው። ሊየስዱቀ ፊ ነፍሲሂ በነፍሱ እንዲያረጋግጥ መዳ ተዕዚሚኪ የማላቅሽን የማክበርሽን ደረጃ ሊቀድሪሂ የሱን ቀድር የሱን ክብር ምን ያክል እንደምታለቂ ምን ያክል እንደምታከብሪ ያረጋግጥ ዘንድ ከቤት ምንም አይነት ነገር ያለሱ ፍቃድ መውጣት የለበትም። ምንም አይነት ነገር ያለሱ ፍቃድ ሊገባ አይገባም። طيب واعترافك بفضله የሱን ፈضል የሱን ደረጃ የምታውቂና የምታረጋግጪ መሆኑን እንዲያውቅ ማለት ነው። طيب በነፍሱ ይሄንን እንዲያረጋግጥ በነፍሱ ይሄንን እንዲያምን ምን ማድረግ አለብሽ? ያለሱ ፍቃድ ከቤት አንድም ነገር መውጣት የለበትም። በተቃራኒው ሌላም ምንም ነገር መግባት የለበትም ማለት ነው። ዋናው እሱ ባልሽ ማለት ነው ረቡል በይት የቤቱ ባለቤት መሆኑን እንዲያረጋግጥ ማለት ነው። ዋናው ባልሽ ረቡል በይት የቤቱ ባለቤትና ወልኡስራ የቤተሰቡ ባለቤት ተቆጣጣሪ እሱ መሆኑን በነፍሱ እንዲያረጋግጥ ቤት ውስጥ ያለሱ ፍቃድ ምንም ነገር እንዳይገባ ምንም ነገር እንዳይወጣ ማድረግ መቻል አለብሽ። ፈልማሉ ማሉ ዘውጅ ገንዘቡ ምንድነው? የባልሽ ገንዘብ ነው። ወልበይቱ በይቱሁ ቤቱም እንደዛው የሱ ቤት ነው ማለት ነው። ስለዚህ እዛ ቤት ያለሱ ፍቃድ ምንም አይነት ነገር መግባት የለበትም። ያለሱ ፍቃድ ምንም አይነት ነገር መውጣት የለበትም ማለት ነው። ምን ማድረግ አለበት ማለት ነው? ፍቃድ መደረግ መቻል አለበት። ወቀድ ቃለ ነብዩ ሰለላሁ ዐለይሂ ወሰለም አንኪ በእርግጥም ስላንቺ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ብለዋል። የአላህ መልእክተኛ ምን አሉ? ፊ በይቲኪ በቤትሽ ዙሪያ ማለት ነው። ቢአነኪ አንቺ ራዒየቱን ጠባቂ ነሽ። በቅድሙ ሐዲስ ላይ እንደቀራ ነው ማለት ነው። على أهل بيت زوجها በባሏ ቤት ቤተሰብ ላይ ጠባቂ ነች። وولده በልጆችም ላይ፣ وهي እሷም مسؤولة عنهم ስለነሱ ትጠየቃለች ብለዋል ረሱሉል አሚን عليه الصلاة والسلام። ስለዚህ ባልሽ ቤት ያለሱ ፍቃድ ምንም ነገር እንዳይገባ ምንም ነገር እንዳይወጣ كما تقدم ሐዲሱ እንዳለፈው ወይም ደግሞ ሐዲሱን እንዳሳለፍ ነው ያኒ እንደተመለከት ነው ማለት ነው። ይህ ሲባል ማንኛውም ነገር በባልሽ ፍቃድ መሆን መቻል አለበት ማለት ነው። ማንኛውም ነገር ባልሽን አስፈቀደሽ መሆን መቻል አለበት። ፍቃድ ለሁለት ይከፈላል። ኢዝን ዓም አለ፣ አጠቃላይ የሆነ ፍቃድ አለ። አጠቃላይ የሆነ ምንድን ፍቃድ ማለት ነው። እንደ አጠቃላይ የሆነ አጠቃላይ ፍቃድ ከሰጠሽ ይሄን ነገር እንደፈለግሽ ስሪው ካለሽ ያንን ነገር ሁሌ በምትሰሪ ሰዓት ወይም ያን ነገር በምታወጪ ወይም በምታስገቢ ሰዓት ሁሌ ማስፈቀድ የለብሽም ማለት ነው። አጠቃላይ ፍቃድ ከሱ መውሰድ መቻል አለብሽ። ይሄን ነገር እንዳደርገው ትፈቅድልኛለህ ወይ ብለሽ ፍቃድ መጠየቅ አለብሽ። ከዛም እሱ አጠቃላይ የሆነ ፍቃድ ይሰጥሻል ማለት ይሄን ነገር ያኒ ብትፈጽሚው ችግር የለውም ብሎ ይነግርሻል። ስለዚህ ያን ነገር ስትፈጽሚ ያኒ በየሰዓቱ በየቀኑ ያንን ፍቃድ መጠየቅ ባንቺ ላይ ግድ አይሆንብሽም። አማ አዲስ ነገር ከሆነስ፣ አዲስ ነገር ከሆነ ይሄ ነገር አለ፣ ይሄን ነገር ባደርገው፣ ይሄን ነገር ባስገባው፣ ይሄን ነገር ባስወጣው፣ ያኒ ይሄንን ነገር እንዳጠቃላይ አዳዲስ ነገራቶች ከሆኑ ፍቃድ መጠየቅ መቻል አለብሽ ነው። ፍቃድ መጠየቅ መቻል አለብሽ። طيب فالمال مال الزوج ገንዘቡ የባልሽ ገንዘብ ነው። والبيت بيته ቤቱም ቤቱም ነው ይላል። ምናልባት ቤቱ ያንቺ ከሆነ ገንዘቡ ያንቺ ከሆነም ማስወጣት ትችያለሽ ወይ ማስገባት ትችያለሽ ወይ ያለሱ ፍቃድ ለሚለው ይሄ ተፍሲል አለው፣ ዝርዝር ሁኔታ አለው ማለት ነው። እንዳጠቃላይ ይፈቀድልሻል አይባልም፣ አይፈቀድልሽምም አይባልም ማለት ነው። ግልጽ ነው አይደለም? ይፈቀዳልም አይባልም፣ አይፈቀድልም አይባልም። ተፍሲል ዝርዝር አለው ማለት ነው። ምናልባት ገንዘቡ ያንቺ ከሆነ በገንዘብሽ ላይ ተሰሩፍ ማድረግ ትችያለሽ። ገንዘብሽን ያኒ ያለ ባልሽ ፍቃድ መጠቀም ትችያለሽ። ገንዘቡ የራስሽ ከሆነ ማለት ነው፣ የግልሽ ገንዘብ ከሆነ ማለት ነው። ነገር ግን ምናልባት ቤቱ ያንቺ ከሆነ እዛ ቤት ውስጥ ባልሽ ያልፈቀደለት ሰው መግባት አይችልም። حتى ولو كان بيت البيت لك ቤቱ ያንቺ ቢሆን እንኳን ማለት ነው። ግልጽ ነው አይደለም? ቤቱ ገንዘብነቱ ያንቺ ቢሆንም እንኳን እዛ ቤት ውስጥ ያለ ባልሽ ፍቃድ ማንም ሰው መግባት አይችልም። ግልጽ ነው አይደለም? ማንም ሰው መግባት አይችልም። አይ ቤቱ የኔ ነው ምን አገባው ማለት አትችይም። ግልጽ ነው አይደለም? በፍጹም ማለት አትችይም። የሆነ ሰው እዛ ቤት ያለ ባልሽ ፍቃድ ሊገባ አይችልም ማለት ነው። ግን እሳ ቤት ላይ የሆነ ገንዘብ አለሽ እንበል። ቤት ላይ ምን አለሽ? የሆነ ገንዘብ አለሽ። ያንን ገንዘብ ማስወጣት ትፈልጊያለሽ። ያንን ገንዘብ ያኒ ለሌላ ሰው ስጦታ መስጠት ትፈልጋለሽ ወይም ሰደቃ መስጠት ትፈልጋለሽ። ያንን ገንዘብ ያለ ባልሽ ፍቃድ መስጠት ትችላለሽ። ገንዘቡ የራስሽ ስለሆነ ማለት ነው። ግልጽ ነው አይደለም? የራስሽ ስለሆነ። طيب وروى الترمذي الإمام الترمذي سنناቸው ላይ ዘግበዋል። عن أبي أمامة الباهلي رضي الله عنه كأبو أمامة الباهلي رضي الله عنه ይዘው قال من ይላል أبو أمامة الباهلي سمعت رسول الله صلى الله عليه وسلم يقول يا الله ملكتنا عليه الصلاة والسلام እንዲህ ሲሉ ሰምቻቸዋለሁ። في خطبته عام حجة الوداع في خطبته خطبቸው ላይ እንዲህ ሲሉ ሰምቻቸዋለሁ። عام حجة الوداع የመሰናበቻ ሐጃቸው አመት ላይ عام حجة الوداع የመሰናበቻ ሐጃቸው አመት ላይ እንግዲህ ነቢያችን عليه الصلاة والسلام በህይወታቸው አንዴ ብቻ ነው ሐጅ ያደረጉት። ያም ሐጅ ሐጀቱል ወዳዕ ይባላል። የመሰናበቻ ሐጅ ማለት ነው። ቢማዕና የአላህ መልእክተኛ عليه الصلاة والسلام ከዚያ በኋላ ብዙ አልቆዩም ሞተዋል ማለት ነው። عليه الصلاة والسلام وصلوات ربي وسلامه عليه። طيب እንዲህ ሲሉ ሰማኋቸዋል አቡ ኡማመተ አልባሂሊ رضي الله عنه። እንግዲህ በዚህ ሐጅ ላይ በመቶ ሺህ የሚቆጠሩ ሰሃባዎች ነበሩ። በመቶ ሺህ የሚቆጠሩ ሰሃባዎች የተሰበሰቡበት ትልቅ ስብስብ ነበረ። የአላህ መልእክተኛ عليه الصلاة والسلام ብዙ መልእክቶችን ያስተላለፉበት ከዚያ በኋላ ብዙም ስላልቆዩ ማለት ነው። طيب እዛ ላይ ምን አለ የአላህ መልእክተኛ عليه الصلاة والسلام ኹጥባቸው ላይ لا تنفق امرأة شيئا لا تنفق امرأة አንድ ሴት ኢንፋቅ ማድረግ አትችልም፣ መስጠት አትችልም፣ መመገብ አትችልም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። شيئا ምንም ነገር من بيت زوجها ከባሏ ቤት إلا بإذن زوجها በባሏ ፍቃድ እንጂ አንድ ሴት ከባሏ ቤት ምንንም ነገር ኢንፋቅ ማድረግ መስጠት አትችልም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ቂለ ተባላቸው፣ ያ ረሱላላህ አንቱ የአላህ መልእክተኛ ሆይ አሏቸው፣ ወለ ጣዓም ምግብን እንኳን መስጠት አትችልም እንዲህ አሏቸው። ያኒ የሆነ ሰው ምግብ ስጡኝ ብሎ የሆነ ሰው ቢጠይቅ እንደው ምግብ እንኳን መስጠት አትችልም ወይ አሉ ጠያቂዎቹ ሰሃባዎቹ ማለት ነው። ቃለ ረሱሉ ዐለይሂ ሰላቱ ወሰላም ምን አሉ? ዛሊከ አፍደሉ አምዋሊና፣ እሱ እኮ የገንዘባችን ሁሉ ትልቁ ገንዘባችን ነው አሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ግልጽ ነው አይደለም? ትልቁ ገንዘባችን ምንድነው? ጣዓም ነው፣ ምግብ ነው። እሱንም ቢሆን አይቻልላትም። ያለ ባሏ ፍቃድ ምን ማድረግ አትችልም፣ ምግብ መስጠት አትችልም ማለት ነው። ጠይብ ቆርሳ ምግብ ለሰው መስጠት አትችልም ባሏ ካልፈቀደ፣ ባሏ ምን ካላደረገ ካልፈቀደ ማለት ነው። ጠይብ እንግዲህ ይሄ ማለት አንድ ሴት ከቤቷ ማለት ነው ለምሳሌ ደረሳ አለ እንበልና ቀሪአ የሚሉ ደረሳዎች አሉ። ለነዛ ደረሳዎች መስጠት ትችላለች ወይ? ቀሪአ በሚሉ ሰዓት ደረሶች ወይም ደግሞ ለማኝ ቤት መጥቶ ምግብ ስጡኝ በሚል ሰዓት ሚስት ባል በሌለበት ከቤት ምግብ አውጥታ መስጠት ትችላለች ወይ ለሚለው ባል ካልፈቀደ አትችልም። ይሄ ማለት ደረሳ በመጣ ቁጥር ለማኝ በመጣ ቁጥር ባሏን ተስፈቅድ ማለት አይደለም። ኢዝን ዓም መውሰድ አለባት፣ አጠቃላይ የሆነ ፍቃድ። ግልጽ ነው አይደለም? ቤት ደረሶች ይመጣሉ፣ ለማኞች ይመጣሉ፣ ምግብ ያኒ የሚጠይቁ ሰዎች ይመጣሉ። እነሱ በሚመጡ ሰዓት መስጠት አለብኝ ወይስ መስጠት የለብኝም ብላ ባሏን ማስፈቀድ አለባት። ምናልባት እኮ አይ አትስጪ ካላት መስጠት አትችልም። ነገር ግን እሷ አጠቃላይ ፍቃድ ከሰጣት ይፈቀድልሻል፣ ያኒ ፈቅጄልሻለሁ ስጪ ካላት ነገም ከነገ ወዲያም ከዛ ወዲያም ምስኪኖች እንዲሁም ደግሞ ምግብ የሚፈልጉ ሰዎች በልመና መልከው የሚመጡ ሰዓት መስጠት ትችላለች ማለት ነው። እነሱ በመጡ ቁጥር ያኒ ፍቃድ መጠየቅ ከሷ አይጠበቅም፣ ከባሏ ፍቃድ መጠየቅ አይጠበቅባትም። እንዳጠቃላይ አጠቃላይ የሆነ ፍቃድ ስለወሰደች ማለት። ስለዚህ ይሄን አጠቃላይ ፍቃድ መውሰድ መቻል አለባት ነው። ግልጽ ነው አይደለም? ይሄን አጠቃላይ ፍቃድ መውሰድ አለባት። ልክ እንደዚያው ገንዘብ መስጠት ዙሪያ ላይ ማለት ነው። ግልጽ ነው አይደለም? ገንዘብ መስጠት ዙሪያ ላይም ልክ እንደዚያው ባሏን ማስፈቀድ አለባት ነው። መዕሩፍ መልካም በሆነ ነገር ላይ አጠቃላይ የሆነ ፍቃድ ወስዳ ገንዘቡን በማይጎዳ መልኩ መስጠት ትችላለች ነው። ምናልባት ትልቅ ነገር አስፈልጎ ከሆነ ያም ልዩ የሆነ ፍቃድ ያስፈልገዋል። ባሏን ለየት ያለ የሆነ ፍቃድ አስፈቅዳ ነው መስጠት የምትችለው፣ ሐታ ለቤተሰቦቿም እንኳን ቢሆን ማለት ነው። ለእናቷ ለአባቷም እንኳን ቢሆን ማለት ነው። ግልጽ ነው አይደለም? ለዛም ቢሆን ማስፈቀድ መቻል አለባት ነው። طيب واستئذان المرأة ሴት ልጅ እኮ ማስፈቀዷ من زوجها ከባሏ ማስፈቀዷ لا يعد አይቆጠርም፣ ሰልበን መግፈፍ ተደርጎ አይቆጠርም። لسيطرتها የሴት ልጅ የበላይነት፣ ሴት ልጅ እንግዲህ የቤቷ ንጉስ ናት አይደለም እንዴ? ስለዚህ ባልሽን ማስፈቀድ አለብሽ ስንላት የበላይነቷን እየገፈፍናት አይደለም። ይሄ በፍጹም አይታሰብበትም። ወሸራከቲሃ እንዲሁም አጋርነቷን መግፈፍ አይደለም። ፊል ሐያቲ በህይወት ውስጥ ያላትን አጋርነት እየገፈፍናት አይደለም። الزوجية في الحياة الزوجية በትዳር ህይወት ውስጥ ያላትን አጋርነት እየገፈፍናት አይደለም። ላ አይደለም። በል ሁወ ማስፈቀዷ እኮ አክበሩ ደሊል ትልቅ የሆነ ጥቆማ አለው፣ ትልቅ የሆነ ማስረጃ ነው። አላ ተቅዲሪሃ የምታከብር መሆኗ የምታለቅ መሆኗን لحقوق العشرة የትስስርን የትዳርን የህይወትን መብት የምታከብር መሆኗን ነው የሚጠቁመው። ግልጽ ነው አይደለም? የሆነ ነገር ካስፈለገ ባሏን ታስፈቅደዋለች። ይሄ የሚጠቁመው እሷ ያኒ ከህይወት አጋር የላትም ያኒ መብት የላትም ማለት አይደለም የሚጠቁመው። እንግዲያስ የሚጠቁመው ምንድነው? እሷ የባሏን መብት ታከብራለች፣ ታልቃለች፣ የትዳርን ያኒ ሐቅ ታከብራለች ማለት ነው የሚጠቁመው። طيب بمراعاة حق الزوج የባሏን መብት በመጠበቅ إذ البيت بيته ቤቱ ቤቱ ነው። والكسب كسبه ከስቡም ከስቡ ነው። ግልጽ ነው አይደለም? እሱ ነው ለፍቶ ላቡን ጠብ አድርጎ የሚያመጣው ማለት ነው። أما ما كان من كسب المرأة የሴት ልጅ ከስብ ከሆነስ የእሷ ገንዘብ ከሆነስ እሷ ሰርታ ለፍታ ያመጣችው ገንዘብ ከሆነስ وخاصة በተለይም ملكها በእሷ ቁጥጥር ስር ያለ ገንዘብ ከሆነ فهي حرة እሷ ጨዋ ነች። في التصرف فيه በዛ ገንዘብ ላይ ተሰሩፍ በማድረግ በማገለባበጥ ገንዘቡን እንደፈለገች ማዘዋወር ትችላለች ማለት ነው። ኢላ ሐራም ነገር እስካልሆነ ድረስ ማለት ነው። የሌላ እጅም እስካልገባበት ድረስ በሷ እጅ ከሆነ ማድረግ ትችላለች፣ ማገለባበጥ ትችላለች ማለት ነው። ጠይብ የራሷ ገንዘብ ከሆነ ያለ ባሏ ፍቃድ ያኔ ሰደቃ መስጠት ትችላለች። ትልቅም ይሁን ብዙ ማለት ነው። ያለ ባሏ ፍቃድ ለሰው ገንዘቧን በስጦታ መልኩም ይሁን በሰደቃ መልኩም ይሁን በብድር መልኩም ይሁን መስጠት ትችላለች። ያለ ባሏ ፍቃድ ገንዘቡ የራሷ ከሆነ ማለት ነው። ወፊል ጁምላ በጥቅል إن من حقوق العشرة الزوجية ከትዳር ህይወት ከትዳር ትስስር መብቶች ውስጥ ከትዳር ትስስር ሐቆች ውስጥ ተዕዚሙ ዘውጂ ባልን ማክበር ነው። ባልን ማላቅ ነው። ባልሽን ልታከብሪ ልታለቂ ይገባሻል ነው። ወስቲሻረቱሁ ባልሽን ምን ማድረግ ማማከር። ብዙ ሴቶች ምን አይነት በሽታ አለባቸው ማለት ነው? ንቀት የሚባል ነገር ማለት ነው። ባልሽ እስከሆነ ድረስ ልትንቂው አይገባሽም። ባልሽ እስከሆነ ድረስ ልታማክሪው ይገባሻል፣ ልታስፈቅጂ ይገባሻል። ወደ ሆነ ቦታ መንቀሳቀስ ከፈለግሽ አስፈቅጂ። የሆነ ነገር ማንሳት ወይም መውሰድ ማስገባት ወይም ማስወጣት ከፈለግሽ አስፈቅጂ ባልሽ። ግልጽ ነው አይደለም? ልትንቂው አይገባሽም ማለት ነው። ይሄ አላህ ተባረከ ወተዓላ ለሱ የሰጠው ሐቅ ነው፣ ለሱ የሰጠው መብት ነው። አላህ ይጠይቅሻል። አንቺ አላህ ዘንድ ነገ ተጠያቂ ነው የምትሆኚው። ማማከር አለብሽ። ወስቲኢዛኑ ፍቃድ መጠየቅ في عامة شؤونك በየትኛውም ሁኔታሽ ላይ ባልሽን ምን ማድረግ ማክበር፣ ማመካከር፣ ማስፈቀድ አለብሽ። ተጥይበን ሊኻጢሪህ የሱን ቀልብ ማለት ነው ለማሳመር ስትይ፣ የሱን ቀልብ ለማሳመር ስትይ፣ ወከስበን ሊውድህ የሱን ፍቅር ለመከሰብ ስትይ ማለት የምታስፈቅጂው ከሆነ የምታማክሪው ከሆነ የምታከብሪው ከሆነ ይወድሻል፣ ያከብርሻል። ልክ እንደዚህ እሱም ያማክርሻል። ግልጽ ነው አይደለም? እሱም ያማክርሻል፣ እሱም ያስፈቅድሻል አንዳንዴ ማለት ነው። ስለዚህ አንቺ መልካም በዋልሽለት ቁጥር እሱም መልካም ይውልልሻል ማለት ነው። ጥቅሙ ወደ ራስሽ ነው የሚመለሰው። ሌላው ተጠያቂነትና ሐቅሽን መወጣት ነው የሚሆነው። የአላሁ ተባረከ ወተዓላ ፍቃድ ከሆነ በዛሬው ሌሊት ማለት ነው ደርሳችንን በዚሁ ላይ እናጠናቅቃለን። ነገና ከነገ ወዲያ ሁለት ፕሮግራሞች አሉን። ስምንተኛውን የምንመለከት ነው የሚሆነው፣ እንዲሁም ዘጠነኛውን ማለት ነው። አላህ በሰማነው ተጠቃሚ ያደርጋል፣ እንዲሁም ተግባር ላይ የምናውለው ያድርገን ማለት ነው ኢንሻአላህ።